ብስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ዩቱብ ተከታታዮች ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ፈሊላሂ አልሐምድ። ዛሬ ኢንሻአላህ የማሳያችሁ دجاج ملون ነው፣ صدور ማለት ነው። دجاج ቱርኪያ ይሉታል እንግዲህ ኢንሻአላህ አሳያችኋለሁ ማለት ነው። ይኸው እንደምታዩት ነው። አሁን እቆራርጠውና አሳያችኋለሁ። ይኸው እንደምታዩት ቆራርጫለሁ ማለት ነው። በጣም ትንንሽም ሳናረገው ትልልቅም ሳናረገው። አሁን እዚህ ላይ ቱፋህ የቱፋህ ሀልና የነጭ ሽንኩርት ሀል አረግበታለሁ። ትንሽ ጨውና ሎሚ ማለት ነው ለማጠብ። ኢንሻአላህ ተከታተሉ። አሁን በእነዚህ ማለት ነው የምናጥበው የቱፋህ ሀል ነው የማሳያችሁ ማለት ነው። ሌላኛው ደግሞ ይሄ እዚህ ነጭ ሽንኩርትና የቲማቲም خل አለ። አሁን ከዚህ ትንሽ እናረግበታለን ማለት ነው። ይሄ ውድ እህቶቼ እንደምታዩት ቅድም ያሳየኋችሁ ሀልና ሎሚ ጨው አርጌ ትንሽ ውሃ ላይ አርጌዋለሁ ማለት ነው። በደንብ እንዲጠራልን ሽታው ምናምን እንዲሄድልን ማለት ነው። ብዙ አንቆይበትም እንዳይበጣጠስብን እንደምታዩት ነው። አወጣዋለሁ ማለት ነው። ውድ እህቶቼ ይኸው እንግዲህ አጥቤ ጨርሻለሁ ማለት ነው። ጽድት ብሏል ማሻአላ። እና ተከታተሉኝ፣ ወደ አሰራሩ እንሄዳለን ማለት ነው ቢኢዝኒላህ። እዚህ ጋር በሰል አለ። ያው በትናንሹ ባይሆንም መካከለኛ አርጌ ቆራርጫለሁ ማለት ነው። እዚህ ጋር በሰል አለ። አሁን ወደ ማቁላላቱ እንሄዳለን ማለት ነው። እዚህ ጋር እንደምታዩት ብረት ድስቱ ላይ አረኩኝ ማለት ነው። አሁን ይኸው ዶሮ እዚህ ጋር አለ እንደምታዩት ማለት ነው። እዚህ ጋር ነጭ ሽንኩርት አለ። ትንሽ ነጭ ሽንኩርት የተፈጨ ማለት ነው። አሁን ከሽንኩርቱ ጋር አብሬ አቁላለዋለሁ ማለት ነው። ይኸው እንደምታዩት እንግዲህ ጀዋሌ እንዳይቃጠል እንጂ ብቻ። ይሄ ያረኩበት ሰመን ይሉታል እንደምታዩት ማለት ነው። በዘይት አይደለም በሰመን ነው ማለት ነው። እንደምታዩት የረጋ ነው። እቃውን ላሳያችሁ። ይሄ ነው እርግት ያለ ነው እንደ ቅቤ ማለት ነው። ሰመን ይሉታል። እንግዲህ እኛ ሀገር ይኖር አይኖር አላውቅም። ይሄ ውድ እህቶቼ ትንሽ ሳልሳ አድርጌበታለሁ ማለት ነው። አንድ ማንካ ሳልሳ ማለት ነው። አሁን ዶሮውን ነው ቀጥዬ የማስገባው። ይሄው ዶሮውን አድርጌዋለሁ ማለት ነው። እንደምታዩት ያው መጀመሪያ ሽንኩርት አብሮ ነጭ ሽንኩርት ይቁላላል። ከዛ ትንሽ የሻይ ማንካ ሳይሆን ትልቅ ማንካ ማለት ነው። በሚበላበት በእንደዚህ አይነት ይሄ አሁን እንትን ያልኩበት ነው። በእንደዚህ አይነት ማንካ አንድ ማንካ ሳልሳ ታረጉበታላችሁ ማለት ነው ለከለሩ። ከዛ እዚህ ጋር ቲማቲም አለ። እንደዚህ ከፍ ከፍ አድርጌ ነው የቆረጥኩት። ምክንያቱም ቲማቲሙ አብሮ ማለቴ በጣም በትንሹ ከቆረጥ ነው ዶሮ ጋር እንትን አይልም ማለት ነው። ቲማቲሙ መታየት ስላለበት ነው ከፍ ከፍ አድርጌ የቆረጥኩት እና እንደምታዩት ነው ቲማቲሙ። እዚህ ጋር ዶሮ እየተቁላላ ነው። እዚህ ጋር ነጭ ሩዝ እየሰራሁ ነው አብሮ ማለት ነው። እዚሁ መብሊያ ነው።
እዚህ ጋር ቅመሞች አሉ። ከወዲህ በኩል የምታዩት ነጭ ሽንኩርት ቱም ነው፣ powder ማለት ነው። ይሄኛው فلفل أسود፣ ይሄኛው ቀርፋ፣ ይሄኛው ከሙን፣ ይሄኛው ደግሞ فلفل። ይሄ የሀገራችን فلفل ማለት ነው። ሌላም ቅመሞች አሉ። ቆይ አሳያችኋለሁኝ ሊጨርስና እንደምታዋቸው ነው። እና ይኸው ቅመሙን እያረኩበት እሱ እየበሰለ ነው። እዚህ ጋር ነጭ ሩዝ እየበሰለ ነው እንደምታወት። ያው እዚህ ጋር እንዳልኳችሁ እዚህ ጋር ቲማቲም ገና አለ። ይሄ ነጭ ሽንኩርት ምናምን ያሳየኋችሁ ነው። አሁን ደግሞ ሌላ ቅመሞች አሉ የምጨምረው ማለት ነው። እነዚህ ደግሞ ሌላ ተጨማሪ ቅመሞች ናቸው። እዚህ ጋር ይሄኛው ምን ስሙን ራሱ ምንድን ነው? ይሄ دجاج بهارات ነው። ይሄኛውም ጥቁር ቅመም ነው መካከል ላይ ያለው። ይሄም የዶሮ ነው ማለት ነው። ይሄ ደግሞ ኮረሪማ ነው። አኪድ እንደዛ መሰለኝ፣ ግን እዚህ ላይ አለ። እስኪ በደንብ ልየው። አሁን እንግዲህ ውድ እህቶቼ ይህን ቅመሙን ያሳየኋችሁን ካረኩኝ በኋላ ማጅም ትጨምራላችሁ። ከዛ እዚህም ያው ሩዝ እየበሰለ ነው ማለት ነው። እዚህ ጋር ቲማቲም አለ። አሁን ቲማቲሙን ጨምራለሁ ማለት ነው። ይኸው እንደምታዩት ቲማቲሙን ጨመርኩበት ቅመሙን ካረኩ በኋላ ማለት ነው። ይኸው እንግዲህ ቲማቲሙን አድርጌያለሁ፣ እየበሰለ ነው። ከዛ ምን ይቀረናል? ዝብዳ ቅቤና ፍልፍል ምለወን ይደረግበታል በስተመጨረሻ ላይ ማለት ነው። አሳያችኋለሁ ኢንሻአላህ። ውድ እህቶች እንደምታዩት ይሄ ቃሪያ ነው ማለት ነው። የሚያቃጥል ሳይሆን ፍልፍል ምነወን ለምሳሌ ቢጫ፣ ቀይ ደግሞ እንደ አስፈር ነገር ነው። ኖርማሉ ቃሪያ ማለት ነው። እንደምታዩት ጎመን የሚመስለው እሱ። ከዛ አሁን ያው ዶሮ እየበሰለ ነው። ከላይ አረግበታለሁ ማለት ነው። ያው ብዙ መብሰል አያስፈልገውም። ይሄ አብሮ ከላይ ለጣዕም ስለሆነ እንደምታዩት ነው እላችኋለሁ። እንደወደዳችሁት ተስፋ አደርጋለሁ። እንደምታዩት እየበሰለ ነው። አሁን ያሳየኋችሁን ቃሪያ ልጨምርበት ነው ማለት ነው ከላይ። ይሄው አረኩበት ማለት ነው ቃሪያውን እንደምታዩት። አሁን ትንሽ እንገጥመዋለን ማለት ነው እንዲበስልልን። ከዛ መጨረሻ ላይ ይሄን ታረጉበታላችሁ። ከዚህ ትንሽ ቆረጥ አድርጋችሁ ማለት ነው። ዝብዳ የሚሉት ነው በእነሱ የእነሱ ቅቤ ነው ማለት ነው። እና ከዚህ ትንሽ ታረጉበታላችሁ። እና ውድ እህቶቼ እንደወደዳችሁት ተስፋ አደርጋለሁ። ቅመሱት፣ ወላሂ በጣም ይጣፍጣል ማለት ነው። እና ይህንን ይመስላል ዛሬ ያሳየኋችሁ። Subscribe፣ share፣ like አድርገውኝ አበረታቱኝ። አዲስ ነኝ። ኢንሻአላህ ወደፊት ብዙ ነገር እሰራበታለሁ ብዬ ተስፋ አደርጋለሁ። ያው አሁን ላይ እንኳ አረብ ቤት ሆነን ብዙም ባይመችም ሀገር ስንገባ ኢንሻአላህ አብረን ወደፊት ብዙ ነገር እንሰራለን ብዬ ተስፋ አደርጋለሁ ባላህ ፍቃድ። እና subscribe፣ share፣ like አድርጎኝ ይህ ዶሮው دجاج ملونة ነው የሚባለው ማለት ነው በእነሱ። እንግዲህ ይህንን ይመስላል። ያው እንግዲህ ሩዙ ደርሷል እንደምታዩት በስሎ አብቅቷል ማለት ነው። ዶሮውም ይኸውና አሁን እየበሰለ ነው እንግዲህ ከዛ ማቅረብ ነው መብላት ነው እላችኋለሁ። እና አብሽሩ ውድ እህቶች፣ አላህ ይጠብቃችሁ በያላችሁበት። መልካም ምሽት ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።